السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى الأصول الثلاثة ዛሬ እንጨርሳለን። ትላንትና ያየነው ምን ነበረ? ነቢዩ ሰለላሁ ዐለይሂ ወሰለም መሞታቸውን አይደለ? ዛሬ ባላህ ፍቃድ ወናሱ ኢዛ ማቱ ዩብዓሱን። ምክንያቱም ከላይ ለነቢዩ ሰለላሁ ዐለይሂ ወሰለም መሞት ማስረጃ ያመጣ ነው የቁርአን አያ ምን የሚል ነበር? ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟቾች ናቸው። ثم ኢነኩም የውመል ቂያመቲ ዒንደ ረቢኩም ተኽተሲሙን፣ ከዚያም እናንተ ጌታችሁ ዘንድ የቅያማ ቀን ትከራከራላችሁ፣ የሐቅ ሰዎችና የባጢል ሰዎች፣ የጀነት ሰዎችና የእሳት ሰዎች። ዛሬ ምን ልናነሳ ነው ባላህ ፍቃድ? والناس إذا ماتوا يبعثون والدليل قوله تعالى منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى وقوله تعالى والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا وبعد البعث محاسبون ومجزيون بأعمالهم والدليل قوله تعالى ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى። والناس የሰው ልጆች ኢዛ ማቱ የሞቱ ጊዜ ዩብዓሱን ሞተው ብቻ አይቀሩም፣ ከዛም ይቀሰቀሳሉ። ዩብዓሱን ማለት ይቀሰቀሳሉ። ወደሊሉ ለዚህ እኮ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን ሚለው? ሚንሃ ከሷ ከአፈር ኸለቅናኩም ፈጠርናችሁ። ሚንሃ ከሷ ከአፈር ሚን ቱራብ ኸለቅናኩም ፈጠርናችሁ። ወፊሃ በሷም እኮ ኑዒዱኩም እንመልሳችኋለን። የሰው ልጅ ህይወቱ ከአፈር ተፈጠረ፣ ምድር ላይ ኖረ፣ ከአፈር በላይ ወቅቱ ይደርስና መልሶ አፈር ውስጥ ይገባል። ቀኑ ይደርስና ከአፈር ተቀስቅሶ ወይ የጀነት ሰው ወይ የእሳት ሰው ይሆናል። እነዚህ አራቱ ናቸው። ስለዚህ አላህ ምን አለ? ሚንሃ ኸለቅናኩም ከእሷ ከአፈር እኮ ፈጠርናችሁ። ወፊሃ ኑዒዱኩም መልሰን ደግሞ ወደ አፈር እንመልሳችኋለን። ስትሞቱ አፈር ውስጥ ትቀበራላችሁ። ወሚንሃ አሁንም ከእሷ ከአፈር ከተቀበራችሁባት በኋላ ከመሬት ውስጥ ኑኽሪጁኩም እናወጣችኋለን። ታረተን ኡኽራ በድጋሚ እኮ ደግሞ እናወጣችኋለን። ይሄ ነው ማስረጃው ምን ለመሆኑ የሰው ልጅ መልሶ እንደሚቀሰቀስ። ወናሱ ኢዛ ማቱ የሞቱ ጊዜ የሰው ልጆች ዩብዓሱን መልሰው ይቀሰቀሳሉ። ኸይር ወቀውሉሁ ተዓላ ሁለተኛው ማስረጃችን ደግሞ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወላሁ አላህ እኮ አንበተኩም አበቀላችሁ ሚነል አርዲ ከምድር ነባተን ማብቀልን አበቀላችሁ። አንድ የምትበሉትን ምግብ ከመሬት አበቀለላችሁ። ሁለት እናንተን ራሳችሁን የተፈጠራችሁት ከምንድን ነው? የመጀመሪያው የሰው ልጆች አባት አደም ዓለይሂ ሰላም የተፈጠሩት ከምንድን ነው? ከጭቃ ከአፈር ነው የተፈጠሩት። ثم يعيدكم ከዚያም እኮ ይመልሳችኋል። ፊሃ ወደ አፈር ውስጥ እኮ ትመለሳላችሁ፣ ሞታችሁ ትቀበራላችሁ። ወዩኽሪጁኩም ከዛም ደግሞ እኮ ያወጣችኋል። ኢኽራጀን ማውጣትን ደግሞ ያወጣችኋል። የውመል ባዕት ሰዎች በሚቀሰቀሱ ቀን ወኑፊኸ ፊ ሱር በቀንዱ በተነፋ ጊዜ የሰው ልጆች ከቀብራቸው ይወጡና እዚህ ከጀርባችን አጥንት የ spinal cord መጨረሻ ጋር የሆነች በስብሳ ማትበሰብስ አጥንት አለች። ከሷ የሰው ልጆች መልሰው ወደ ነበሩበት መጨረሻ ላይ በሞቱበት ሁኔታ ይቀሰቀሳሉ። ሙሉ ሰውነት ይዘው ማለት ነው። በእሳት ቢበሉ ውሃ ቢበላቸውም በስነ ስርዓት ደግሞ ሞተው ቢቀበሩም ከዚች ከ spinal cord መጨረሻ ላይ የሆነች ነገር አለች ማትበሰብስ። ከሷ የሰው ልጆች መልሰው ምን ይሆናሉ?
ድጋሚ ወደ ነበሩበት ይቀሰቀሳሉ። አሟሟታችንንም አቀሳቀሳችንንም መልካም ያደርግልን። ወባዕደል ባዕት ሰዎች ከተቀሰቀሱ በኋላ ግን ሙሐሰቡን ሂሳብ ይደረጋሉ። እዚህ ምድር ላይ ለአጭር ዘመን መጥተው ስራ እንዲሰሩ ታዘዋል። የሰሩት ስራ ፈመን ያዕመል ሚስቃለ ዘረቲን ኸይረን የራሃ ወመን ያዕመል ሚስቃለ ዘረቲን ሸረን የራሃ። መልካም ነገር የጎመን ዘር ፍሬ ብናኝ የምታክል እንኳን የሰራ ያገኛታል የውመል ቂያማ። ከመጥፎ ነገር የጎመን ዘር ፍሬ ብናኝ የምታክል እንኳን የሰራ እሱም ያገኛታል። ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸትን ራዲያ ወአማ መን ኸፈት መዋዚኑሁ ፈኡሙሁ ሃዊያ ወማ አድራከ ማ ሂያ ናሩን ሓሚያ። ትርጉም ሚዛኑ የከበደችለት ሰውማ ፈአማ መን ሰቁለት መዋዚኑሁ ሚዛኑ የከበደችለት ሰውማ ፈሁወ እሱ እኮ ፊ ዒሸትን ራዲያ ምርጥ የሆነች የተወደደች ህይወት ላይ ነው የሚኖረው። እሷ ምንድናት? ጀነት ውስጥ ገብቶ መንፈላሰሱ ማለት ነው። ወአማ መን ኸፈት መዋዚኑ ያ ሚዛኑ የቀለለበት ሰውማ ፈኡሙሁ ሃዊያ መኖሪያው እኮ የት ነው? ጀሃነም ነው። ወማ አድራከ ማ ሂያ እሷም እንደሆነች ምን አሳወቀ? ናሩን እሳት እኮ ናት። ሐሚያ አንገብጋቢ የሆነች እኮ ከባድ እሳት ናት። ስለዚህ አናሱ ወባዕደል ባዕት ከተቀሰቀሱ በኋላ ሙሐሰቡን ሂሳብ እኮ ይደረጋሉ። ወመጅዝዩን የሚመነዱ እኮ ናቸው። ሙሐሰቡን ማለት ይመረመራሉ ማለት ነው። ከተመረመሩስ በኋላ ወመጅዝዩን የሚመነዱ ደግሞ ናቸው። መልካም ከሰሩ መልካም ያገኛሉ፣ መጥፎ ከሰሩ መጥፎ ያገኛሉ ማለት ነው። ቢአዕማሊሂም በስራዎቻቸው ነው ደግሞ ሂሳብ የሚሰጣቸው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወሊላሂ ለአላሁ ስብሓነሁ ወተዓላ ማ ፊ ሰማዋቲ ወማ ፊ ልአርድ በሰማይም በምድርም ያለው በጠቅላላ እኮ ለማን ነው? ለአላሁ ስብሓነሁ ወተዓላ ነው። ሊየጅዚየ ለዚነ ሊከፍል ለነዛ እነማንን አሳኡ ያጠፉትን ያበላሹትን ሊቀጣቸው ቢማ አሚሉ በስራቸው ምክንያት ወየጅዚየ ለዚነ አሕሰኑ እነዚያ ያሳመሩትንም ደግሞ ሊከፍላቸው መልካም የሰሩትን በምን ቢልሑስና ጀነትን በመስጠት አልሑስና አይ ሂየ አልጀና ጀነት በማስገባት እነሱን መልካም ሰሪዎቹን እነዛን ደግሞ ይቀጣቸዋል ማለት ነው። ስለዚህ እንመለስበት አንዴ። ወሊላሂ ማ ፊ ሰማዋቲ ወማ ፊል አርድ ለአላህ እኮ በሰማይም ያለው በምድርም ያለው በጠቅላላ ባለቤቱ እሱ ነው። ሊየጅዚየ ለዚነ አሳኡ እነዚያ ያበላሹ ያጠፉ የሆኑትን እኮ ሊከፍላቸው ሂሳባቸው በምን አሳኡ መጥፎ በመስራታቸው ምክንያት መጥፎ ያገኛሉ። ቢማ አሚሉ በስራቸው ምክንያት ወየጅዚየ ለዚነ አሕሰኑ እነዚያ ያሳመሩትን ደግሞ ቢልሑስና በመልካም እሷም ማናት በጀነት ይመነዳቸዋል። ወመን ከዘበ ቢልባዕሲ
ومن كذب بالبعث
ከፈር ወደሊሉ ቀውሉሁ ተዓላ
والدليل قوله تعالى
ዘዐመ ለዚነ ከፈሩ
زعم الذين كفروا أن لن يبعثوا
አን ለን ዩብዓሱ ቁል በላ ወረቢ
قل بلى وربي لتبعثن
ለቱብዓሱን ሱመ ለቱነበኡነ
ثم لتنبؤن بما عملتم
ቢማ ዐሚልቱም ወዛሊከ ዐላ ላሂ የሲር።
وذلك على الله يسير።
ወመን ከዘበ ያስተባበለ ሰው በምን ቢልባዕሲ ሞቶ መቀስቀስ የሚባል ነገር የለም ያለ ሰው ከፈር ከሃዲ ነው በእስልምና የተሰጠው ፍርድ። ደህርዩን የሚባሉ አሉ፣ በጊዜ የሚያምኑ ጊዜ ራሱ ያጠፋናል ይላሉ። ወማ ዩህሊኩና ኢላ ደህር ጊዜ እንጂ የሚያጠፋን የለም ሞቶ መቀስቀስ የለም ይላሉ። አላህ ምን አለ? ሞቶ በመቀስቀስ የሚያስተባብሉ ሰዎች ከሃዲ ለመሆናቸው ማስረጃው ምንድን ነው? ይሄው ወመን ከዘበ ቢልባዕሲ ሞቶ በመቀስቀስ ያስተባበለ ሰው እኮ ተቀስቅሰን ሂሳብ አይሰጠንም ያለ ሰው እኮ ከፈር ከሃዲ ነው። በእስልምና የተሰጠው ፍርድ የክህደት ፍርድ ነው። ለዚህም ማስረጃው ወደሊሉ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ዘዐመ ለዚነ ሞገቱ እኮ እነዛ፣ ዘዐም ማለት ሙገታ ማለት ነው። ዘዐመ ለዚነ ሞገቱ እኮ እነዛ ምን በማለታቸው ከፈሩ እነዚህ ከሃዲዎች ምን በመናገራቸው የተነሳ አለን ዩብዓሱ አንቀሰቀስም ብለው እኮ ተናገሩ። አላህ ሲጀምር መጀመሪያ ምን አላቸው? ከፈር ከሃዲ ሲል ጠራቸው። ዘዐመ ለዚነ ከፈሩ እነዚያ ከሃዲዎች እኮ አሉ። ከሃዲ ያስባላቸው ምንድን ነው? አለን ዩብዓሱ አንቀሰቀስም ብለው ምን ብለው ነበረ? ሞግተው ነበር። አላህ ምን አለ? ቁል አንተ ነቢያችን ሆይ በላቸው አለ። በላ ወረቢ በጌታዬ ይሁንብኝ በላቸው። እንዴታ በላ ማለት እንዴታ ትቀሰቀሳላችሁ እንጂ ማለት ነው። ወረቢ በጌታዬ ይሁንብኝ ለቱብዓሱን ትቀሰቀሳላችሁ እኮ ምንም ጥርጥር የለውም። ثم ከዛም ትነገራላችሁ እኮ ቢማ አሚልቱ ስትሰሩ በነበረው ተመዝግቦላችኋልና የሥራ መዝገባችሁ ይመጣል። እሺ ወዛሊከ ይህም እኮ ዐለላሂ በአላህ ላይ የሲሩን በጣም ገርና ቀላል ነገር ነው። ስለዚህ ማስረጃው ግልጽ ነው አይደለ? ሞቶ በመቀስቀስ የሚያስተባብል ሰው ከሃዲ ነው። ከቅድም ጀምሮ ፍሰቱን እዩት። ከትላንት ጀምሮ ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል አይደል? ስለዚህ እሳቸው ከሞቱ እኛም እንሞታለን። ማንም ይቀር የለም እዚህ ምድር ላይ። ሰዎች ደግሞ ሞተው አይቀሩም። ከሞቱ በኋላ ምን ይሆናሉ? ይቀሰቀሳሉ። ከተቀሰቀሱ በኋላ ምን ይሆናሉ? የሥራ መዝገባቸው ወይ በቀኝ እጃቸው ይሰጣቸዋል ወይ በግራ እጃቸው ይሰጣቸዋል። ስለዚህ ሞቶ በመቀስቀስ ያስተባበሉት ሰዎች እዚህ ምድር ላይ ስራ በመስራት አያምኑ። ለምን? ሞተን ተቀስቅሰን ሂሳብ እንሰጣለን ስለማይሉ ማለት ነው። አላህ ምን አለ? ሞቶ በመቀስቀስ የሚያስተባብሉ ሰዎች ከሃዲ ለመሆናቸው ዘአመ ለዲነ ከፈሩ፣ እነዚያ ከሃዲያን እኮ ሞገቱ፣ ገመቱ፣ ጠረጠሩ። ምን ለመሆን? አለ ዩብዓቱ አንቀሰቀስም ብለው እኮ ሞገቱ። ቁል በላ ወረቢ በጌታዬ ይሁንብኝ በላቸው አንተ ነብያችን ሆይ። ማንን? ነብዩ ሙሐመድን ነው መልእክት እንዲያስተላልፉ የነገራቸው ሰለላሁ ዐለይሂ ወሰለም። ثم لتبعثن ትቀሰቀሳላችሁ፣ ثم لتنبؤن ከዛም ይነገራችኋል፣ ቢማ አሚልቱም ስትሰሩ በነበረው እዚህ ምድር ላይ። ወዛሊከ ይህም እኮ ዐለላሂ የሲር በአላህ ላይ በጣም ገርና ቀላል ነው። ስንሰራ የነበረው በጠቅላላ አላሁ ስብሓነሁ ወተዓላ ዘንድ ምን ይደረጋል? ተመዝግቦ ተቀምጧል። ያችን የሥራ መዝገባችንን ለኛ መስጠት ነው ከሱ የሚጠበቀው ማለት ነው። የጀነት ሰዎች በቀኝ እጃቸው ይሰጣቸዋል። የእሳት ሰዎች ደግሞ አው ሚን ወራኢ ዙሁር ከጀርባቸው በግራ በኩል ተሰንጥቆ ይሄ ጀርባቸው ተበርድሶ በግራ እጃቸው በኩል ይሰጣቸዋል። ይሄ ነው ያለው። ኸይር። ወአርሰለ አላህ
وأرسل الله جميع الرسل
ጀሚዐ الرسل ሙበሽሪን ወሙንዚሪን
مبشرين ومنذرين
ወደሊሉ ቀውሉሁ ተዓላ
والدليل قوله تعالى رسلا مبشرين ومنذرين
ሩሱለን ሙበሽሪን ወሙንዚሪን ሊአላ የኩነ ሊናስ
لئلا يكون للناس
ዐለላሂ ሑጀቱን
على الله حجة بعد الرسل.
ባዕደ الرسل። ወአርሰለ አላህ አላሁ ስብሓነሁ ወተዓላ ላከ ጀሚዐ الرسል መልእክተኞችን በጠቅላላ፣ ጀሚዐ الرسል መልእክተኞችን በጠቅላላ 124,000 ናቸው። ሙበሽሪን አብሳሪ ሲሆኑ፣ ወሙንዚሪን አስጠንቃቂ ሲሆኑ፣ ይሄ ሁለቱ ነው የነሱ ምን ወስፋቸው። መልእክተኞች አብሳሪና አስፈራሪ ተደርገው ነው የሚላኩት። ወደሊሉ ለዚህም እኮ ማስረጃችን ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ሩሱለን አለ መልእክተኞችን እኮ ልክ ያለው አለ። ምን የሆኑ? ሙበሽሪን አብሳሪ የሆኑ፣ ወሙንዚሪን አስጠንቃቂ የሆኑ። የሚያበስሩት ለነማን ነው? ሊአህሊል ኢማን ወአህሊ ተውሂድ። ምን ይሏቸዋል? በተውሂድ በመኖራችሁ የተነሳ አላሁ ስብሓነሁ ወተዓላ ጀነትን አዘጋጅቶላችኋል፣ ከቀብር ቅጣት ትጠበቃላችሁ በማለት። ለካሃዲዎቹስ እሳት አለባችሁ፣ ሲራጥና ለመሻገር አለ፣ በዱንያ ፈተና ይገጥመናል እያሉ ይሄን ሁለቱን ነው ይዘው የሚሄዱት። ያበስራሉ፣ በዱንያም በአኼራም ተድላን ያስጠነቅቃሉ፣ በዱንያም በአኼራም ቅጣትም ማለት ነው። ሊአላ የኩነ ሊናስ አላህ እኮ እነዚህ መልእክተኞች የላከበት ዋና ምክንያቱ ሊአላ የኩነ ሊናሲ ለሰዎች እኮ እንዳይኖራቸው ነው። ምን እንዳይኖራቸው? ዐለላሂ ሑጀቱን ባዕደ ሩሱል ከመልእክተኞቹ በኋላ ምንም አይነት ማስረጃ እንዳይኖራቸው እኮ ነው። መልእክት አልደረሰንም እንዳይሉ ሑጃ ይባላል፣ ማስረጃ። ምንም አይነት መልእክተኛ አልደረሰንም እንዳይሉ ለእያንዳንዱ ህዝብ መልእክተኛ ልኮለት፣ መልእክተኞቹ ደግሞ በዘር ሐረጋቸው ራሱ ምርጦች ናቸው። አይደለም በአነጋገር ችሎታ፣ አላህን በመፍራት ማለት ነው። ስለዚህ ምርጥ የተባሉትን ነው አላህ የሚመርጠው ለህዝቦቻቸውም እንዲያደርጉ እንዲያስረዱ። በሚያሳዝን ሁኔታ ግን ሹዓይብ ለምሳሌ ኸጢቡል አንቢያ ይባላሉ። ነቢየላህ ሹዓይብ ዓለይሂ ሰላም ህዝቦቻቸው ምንድነው ያላቸው? ማ ነፍቀሁ ከሲረን ሚማ ተቁሉን፣ ማ ነፍቀሁ ከሲረን ሚማ ተቁሉ፣ አንተ የምትናገረውን እኮ አብዛኛው አይገባንም አሏቸው። ተመልከት፣ ምን ከመባላቸው አኳያ ኸጢቡል አንቢያ ከነቢያቶች በአገላለጻቸው በጣም ምርጥ የሆነ አገላለጽ ነው የሚገልጹት ከመባላቸውም ጋር ማለት ነው። ስለዚህ ሩሱለን መልእክተኞች ሙበሽሪን ወሙንዚሪን አብሳሪና አስጠንቃቂ ሲሆኑ፣ ሊአላ የኩን እንዳይሆን፣ ሊናሲ በሰው ልጆች ላይ በነማ ላይ መልእክተኞቹ በተላኩላቸው ህዝቦች ላይ ምክንያት እንዳያቀርቡ፣ መልእክተኛ አልደረሰንም እንዳይሉ አላህ ተከታታይ የሆኑ መልእክቱ እስከ ጥግ እንዲደርስ ምን አደረገ? መልእክተኞችን ላካቸው። አለላሂ ሁጀቱን አላህ ላይ መልእክተኛ አልደረሰንም ብለው ድርቅ እንዳይሉ ሁጃ ማስረጃ መጣባቸው። ባዕደ ሩሱል ከመልእክተኞች በኋላ ሌላ ምንም አይነት ማስረጃ የለምና ማለት ነው። ወአወሉሁም ኑሑን
وأولهم نوح عليه السلام وآخرهم
ዓለይሂ ሰላም ወአኺሩሁም ሙሐመዱን ሰለላሁ ዐለይሂ ወሰለም
محمد صلى الله عليه وسلم
ወሁወ ኻተሙ ነቢይን
وهو خاتم النبيين.
ወደሊሉ ዐላ አነ አወለሁም
والدليل على أن أولهم نوح قوله تعالى
ኑሑን ቀውሉሁ ተዓላ ኢና አውሐይና ኢለይክ
إنا أوحينا إليك
ከማ አውሐይና ኢላ ኑሕ
كما أوحينا إلى نوح
ወነቢይነ ሚን ባዕዲህ።
والنبيين من بعده.
ወአወሉሁም ከመልእክተኞች የመጀመሪያቸው እኮ ኑሑን ዓለይሂ ሰላም ነቢየላህ ኑህ ናቸው ዓለይሂ ሰላም፣ የአላህ ሰላም በሳቸው ላይ ይሁንና፣ ወአኺሩሁም አላህ ከላካቸው መልእክተኞች ደግሞ የመጨረሻው ሙሐመዱን ሙሐመድ ይባላሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና፣ ወሁወ እሳቸው ነቢዩ ሙሐመድ እኮ ኻተሙ ነቢይን የነቢያት እኮ መደምደሚያና መቋጫ ናቸው። ከሳቸው በኋላ ነቢይ አይኖርምና። ወደሊሉ ለዚህም እኮ ማስረጃው አላ አነ አወለሁም የመጀመሪያቸው ኑሑን ኑህ ለመሆኑ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል እኮ ነው። ኢና እኛ እኮ አውሐይና መለኮታዊ ራእይ አውርደናል፣ ኢለይክ ወደ አንተ፣ ወደማ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ ራእይ ወሂ እኮ አውርደንልሃል። ከማ አውሐይና እንዳወረድነው ሁሉ ከዚህ በፊት በማ ላይ ኢላ ኑሒን በኑህ ላይ እንዳወረድነው፣ ወነቢይነ ሚን ባዕዲህ ከሱ በኋላ በመጡ መልእክተኞች። ከሱ በፊት ስላሉት ተወራ እንዴ? ከሱ በፊት ያሉት አደም ናቸው። በእሳቸው ዘመን የነበሩት ተውሂድ ላይ ነው። መልእክተኞች የሚላኩት ምን ሲሆኑ ነው ብለናል? ሽርክ ሲከሰት አይደለ? ስለዚህ ከኑህ በኋላ ለመጡት በጠቅላላ ኑህ ከነሱ በፊት እንደነበረ ይሄው እዚህ ማስረጃው ምን ይላል? ኢላ ኑሒን ወነቢይነ ሚን ባዕዲህ ከሱ በኋላ ከኑህ በኋላ ለመጡትም። ስለዚህ ኑህ የመጀመሪያቸው ለመሆኑ አንዱ ማስረጃችን ከቁርአን ይሄ ነው። ሁለተኛ ማስረጃችን ከሐዲት ነው። የሰው ልጆች የውመል ቂያማ አደም ዓለይሂ ሰላም ጋር ይሄዱና አማልደን ይሉታል። አደም ዓለይሂ ሰላም እኔ አይደለሁ ወይ ስህተት ውስጥ የጣልኳችሁ ተሳስቼ እንዲህ እንዲህ የሆነ ይልና ምክንያት ያቀርብና ምን ይላል? እቺን ቃል ነው የምንፈልገው። ሂዱ ወደ ኑህ ለመጀመሪያ ጊዜ ለምድር ህዝቦች ወደ ተላከው መልእክተኛ ሂዱ ይላል። እቺ የማን ንግግር ናት? የአደም ዓለይሂ ሰላም ንግግር ናት። ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ አስተላለፉልን። ከማን? ከጅብሪል ይዘው። ስለዚህ ይኸው ኑህ ዓለይሂ ሰላም የመጀመሪያው መልእክተኛ ለመሆኑ ከቁርአን አሁን ያየነው ነው። ከሐዲት ደግሞ አሁን የነገርኳችሁ ነው። ወኩሉ ኡመቲን
وكل أمة
በዐሰ ላሁ ኢለይሃ
بعث الله إليها رسولا من نوح
ረሱላን ሚን ኑሕን ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም
إلى محمد صلى الله عليه وسلم
የእሙሩሁም ቢዒባደቲ ላሂ ወሕደህ
يأمرهم بعبادة الله وحده
ወየንሃሁም ዐን ዒባደቲ ጣጉት
وينهاهم عن عبادة الطاغوت.
ወደሊሉ ቀውሉሁ ተዓላ
والدليل قوله تعالى
ወለቀድ በዐትና ፊ ኩሊ ኡመትን ረሱላ
ولقد بعثنا في كل أمة رسولا أن اعبدوا الله
አን ዕቡዱ ላህ ወጅተኒቡ ጣጉት
واجتنبوا الطاغوت.
ወፍተረደ ላህ
وافترض الله
ዐላ ጀሚዕ ልዒባድ
على جميع العباد
አልኩፍረ ቢጣጉት
الكفر بالطاغوت والإيمان بالله.
ወልኢማነ ቢላህ። ኸይር እያየን እንሄዳለን። ወኩሉ ኡመቲን እያንዳንዱ ህዝብ እኮ በዐሰ ላሁ ኢለይሃ ለእያንዳንዱ ህዝብ እኮ አላህ ልኮላታል። ረሱላን መልእክተኛን እኮ ልኮላቸዋል። ሚን ኑሒን ከኑህ አንስቶ ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም እስከ ነቢዩ ሙሐመድ ድረስ ማለት ነው። ስለዚህ የመጀመሪያው ኑህ ነው። ሁለተኛው ማን ነው ብለናል? የመጨረሻው ማን ናቸው ብለናል? ነቢዩ ሙሐመድ ናቸው። ይኸው እዚህ ጋር በአንድ መስመር ላይ እቺ ሐሳብ ተደግማ መጣች። وكل أمة እያንዳንዱ ህዝብ بعث الله إليها ልኮላታል እኮ ወደ እያንዳንዷ ማህበረሰብ رسولا መልእክተኛ ልኳል። من نوح ከኑሕ አንስቶ إلى محمد صلى الله عليه وسلم እስከ ነቢዩ ሙሐመድ صلى الله عليه وسلم ኡመቶች ድረስ ማለት ነው። يأمرهم እነዚህ መልእክተኞች እኮ ያዟቸዋል። ማንን? ህዝቦቻቸውን። بعبادة الله አላህን በማምለክ وحده በብቸኝነት አድርጋችሁ አላህን አምልኩ በማለት እኮ ያዟቸዋል። وينهاهم ይከለክላሉ ደግሞ እነዚህ መልእክተኞች عن عبادة ከአምልኮ الطاغوت ከጣዖት አምልኮ እኮ ይከለክላሉ። ምክንያቱም ከአላህ ውጭ ያለው አምልኮ በጠቅላላ ምን ይባላል? የጣዖት አምልኮ ይባላል። አብራራዋለሁ በደንብ። ለአላህ ብቻ የሚሰጠው አምልኮ ምን ይባላል? አሃዳዊ ወይንም የተውሂድ አምልኮ ይባላል። ስለዚህ አላህን በብቸኝነት ያመለከ ሰው የተውሂድ ሰው ሲባል፣ ከአላህ ውጭ ያሉ አካላትን ጎን ለጎን አብሮ የያዘ በእርዳታም ጥየቃ ይሁን በልመና በመፍራት በተወኩል ይሄ ሰው ምን ይባላል? ሙሽሪክ ይባላል። ሙሽሪክ ይባላል። አሁን ወደ የትኛው ሐሳብ ልምጣላችሁ? ከአላህ ውጭ የሚፈጸመው አምልኮ በጠቅላላ ጣዖት አምልኮ ነው ስንል የሚመለኩትን አካላት ለሁለት እንከፍላቸዋለን። አንደኛ ወደው የሚመለኩ እና እነ ዛፍ፣ እነ ፀሐይ፣ እነ ጨረቃ የመሳሰሉት ጣዖት አምልኮ ቢባሉ ከሚመለኩት ጭምር ማለት ነው። ይሄ ከእንጨቱ ተቀርጾ ምናምን ከሚያመልኩት እኩል ይሄ ምንም ችግር የለውም። ዒሳ ግን ወዶ ነው የተመለከው? አልይ ወዶ ነው የተመለከው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደው ነው ሰው የሚያመልካቸው? አይደለም። ስለዚህ ዒሳን፣ መርየምን፣ ጅብሪልን፣ ሚካኤልን እነዚህ የአላህ እውነተኛ ባሪያዎች ሆነው ሳይፈልጉ ሰው የሚያመልካቸውን ጣዖት አንልም። አምልኮ ጣዖት አምልኮ ቢባልም እነሱን ግን ምን አንልም? ጣዖት አንልም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህን ሲለምኑት اللهم لا تجعل قبري وثنا يعبد አሉት። አላህ ሆይ ቀብሬን የሚመለክ ጣዖት አታደርግብኝ አሉ። ቀብሩን ነው ልብ በል እንጂ እሳቸውን አይደለም። ስለዚህ እሳቸውን ዒሳን፣ አልይን፣ ሐሰንን፣ ሁሰይንን፣ ፋጢማን ከአላህ ውጭ የሚመለኩ መልካም መሆናቸው የምናውቃቸውን ሰዎች አምልኮ ጣዖት አምልኮ ነው ብንልም እነሱን ግን ጣዖት ማለት አንችልም። ይሄም በደንብ ያዙልኝ፣ ለዩ። ሰውየው ግን ለምሳሌ እኔ ልመለክ ይገባል ካለ አምላኪዎቹ የሚሰሩትም ስራ ጣዖት አምልኮ ነው። ሰውየው ራሱ ምንድን ነው? ጣዖት ነው። ኢንሻአላህ እንመጣበታለን እዚህ። ወደሊሉ ለዚህ እኮ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወለቀድ ማለት በእርግጥ ማለት ነው። በአትና ልከናል፣ በእርግጥ ልከናል። የተረጋገጠ እውነታ ነው። በእርግጥ እኮ ልከናል። ምን ፊ ኩል ኡመቲን በእያንዳንዱ ህዝብ መካከል እኮ ልከናል። በእርግጥ ረሱለን መልእክተኛ እኮ ልከናል ለእያንዳንዱ ህዝብ። ያ መልእክተኛ ምን የሚል መልእክት ይዞ ነው የመጣው? አን ዕቡዱላህ አላህን በብቸኝነት አምልኩት፣ ወጅተኒቡ ራቁ፣ አጣጉት ጣዖት አምልኮን ራቁ። ኢንሻአላህ ጣዖት ምን ማለት እንደሆነ ይኸው ሊመጣ ነው። ወፍተረደ ላህ አላህ እኮ ግዴታ አድርጎ ደነገገ፣ አላ ጀሚዕ ልዒባድ በባሪያዎች ላይ በጠቅላላ ምንን? አልኩፍረ መካድን፣ ቢጣጉቲ በጣዖት መካድን፣ ወልኢማነ ቢላህ በአላህ ብቻ ማመንን እኮ አላህ ግድ አደረገ። ስለዚህ ላኢላሃ ኢለላህ የምትለውም እኮ እቺ ነው የያዘችው አይደለም። ላኢላሃ ስንል ምን እያደረግን ነው? ከአላህ ውጭ የሚመለኩትን በጠቅላላ ውድቅ እያደረግን ነው አይደለም። አምልኮ አይገባቸውም እያልን ነው። ኢለላህ ስንልስ ከአላህ በስተቀር በሐቅ የሚመለክ አምላክ የለምና አምልኮን በጠቅላላ ለማን እሰጣለሁ? ለአላህ እሰጣለሁ እያልን ነው ማለት ነው። ቃለ ኢብን አልቀይሚ
قال ابن القيم رحمه الله
ረሒመሁላህ معنى الطاغوت ما تجاوز به العبد
معنى الطاغوت ما تجاوز به العبد حده من معبود أو متبوع أو مطاع.
حده من معبود أو متبوع أو مطاع والطواغيت كثيرون
والطواغيت كثيرون
ورؤوسهم خمسة
ورؤوسهم خمسة إبليس
إبليس لعنه الله ومن عبده وهو راض
لعنه الله ومن عبده وهو راض
ومن دعا الناس
ومن دعا الناس
إلى عبادة نفسه
إلى عبادة نفسه ومن ادعى شيئا من علم الغيب ومن حكم
ومن ادعى شيئا من علم الغيب ومن حكم بغير ما أنزل الله
بغير ما أنزل الله.
والدليل قوله تعالى
والدليل قوله تعالى:
لا إكراه في الدين
لا إكراه في الدين
قد تبين الرشد من الغي
قد تبين الرشد من الغي
فمن يكفر بالطاغوت
فمن يكفر بالطاغوت ويؤمن بالله
ويؤمن بالله فقد استمسك بالعروة الوثقى
فقد استمسك بالعروة الوثقى لا انفصام لها
لا انفصام لها والله سميع عليم.
والله سميع عليم.
وهذا هو معنى لا إله إلا الله.
وهذا هو معنى لا إله إلا الله.
وفي الحديث رأس الأمر الإسلام
وفي الحديث: رأس الأمر الإسلام وعموده الصلاة
وعموده الصلاة وذروة سنامه
وذروة سنامه
الجهاد في سبيل الله.
الجهاد في سبيل الله.
والله أعلم.
والله أعلم.
وصلى الله على محمد
وصلى الله على محمد
وعلى آله وصحبه وسلم.
وعلى آله وصحبه وسلم.
قال ابن القيم رحمه الله፣ ኢብን አልቀይም የሚባሉት ታላቅ አሊም አላህ ይዘንላቸውና እንዲህ አሉ። معنى الطاغوت፣ ጣዖት ማለት ምን ማለት እንደሆነ ሊያብራሩ ነው። معنى ማለት ትርጉም ማለት ነው። الطاغوت ጣዖት የሚባለው እኮ ትርጉሙ አሉ ما تجاوز به العبد፣ አንድ ባሪያ ድንበር ያለፈበት ጉዳይ እኮ ነው። አንድ ሰው ተነስቶ ድንበር አለፈ በሆነ ጉዳይ ሊመጣ ነው ማስረጃውና ዝርዝሩ። حده ልኩን ያለፈበት የሆነ ከምን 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 ይመጣል። ይኸው من معبود ከአምልኮ በኩል አምልኮ ለአላህ ብቻ ሊሰጠው ሲገባ ፍጡራን ደግሞ ደረጃቸው የፈለገ ቢሆን ለምሳሌ ለመላኢካዎች የሚሰጠው እነሱ አላዘዙበትም አይደል? ሚካኤል ገብርኤል እያሉ የሚያመልኳቸው ማለት ነው ነሷራዎች ጋር። ስለዚህ ደረጃውን ሐዱን የተቀመጠለትን ድንበር ያለፈ በጠቅላላ من معبود ከአምልኮ በመፈጸም በኩል ለምሳሌ ዛሬ ባለንበት ዘመን ሰዎች ምን ሲያደርጉ ይታያል? አላህ መጨረሻውን ያሳምረው። ለባለስልጣናት ወይ የሆነ ዘር ውስጥ ኃይለኛ ተዋጊ ሊኖር ይችላል። ያን ሰው ሲያዩ ቀጥታ ምን ያደርጋሉ? መሬት ላይ ሄደው ጫማው ስር ሰውየውን ይደፉለታል። ሱጁድ ከአላህ ውጭ አምልኮ ነው አይደለም? በቃ push up አይሉት ሱጁድን። Push up ቢሆን ስፖርት ነው እንለው ነበር አይደል? ሄደህ አንድን ሰው ፊት ለፊቱ ስላየኸው ቀጥታ ሄደህ መሬት ላይ ጫማውን ከሳምክ ምን እያረክ ነው? ሱጁድ እያረክ ነው። ስለዚህ من معبود ከአምልኮ በኩል ድንበር የሚታለፍበት፣ أو متبوع ወይንም እሱን በመከተል በኩል እሱ ያለውን በጠቅላላ መፈጸም፣ ሊፈጸም የሚገባው አላህና መልእክተኛው ያዘዙት ነገር ብቻ ነው። أو مطاع በመታዘዝ በኩል ደግሞ ልክ اسمعوا وأطيعوا እንደተባለው ስሙ ታዘዙ እንደተባለው ለዛ አካል እታች ድረስ ከተዋረዱለት ይሄ እንግዲህ ወደ ጣዖትነት ሊሄድ ነው። ማስረጃ والطواغيت ጣዖታት እኮ كثير ብዙ ናቸው። ከነሱ ውስጥ ግን ورؤوسهم ዋና ዋናዎቹ خمسة አምስት እኮ ናቸው። እነማን ናቸው? ኢብሊስ ሰይጣን እኮ ነው የመጀመሪያው። لعنه الله የአላህ እርግማን በሱ ላይ ይሁንና የኢብሊስ ምንም ጥርጥር የለውም። ሰለፎች ምን ይላሉ? በቀጥታም ይሁን በተዘዋዋሪ ከአላህ ውጭ ያለ አካል ከተመለከ የዚህ ወንጀል ቀስቃሹ ቁጥር አንዱ ማን ነው? ኢብሊስ ነው፣ ሸይጣን ነው። በተለያዩ አይነት መንገዶች ሽርክ ላይ ያሉት ሰዎችንማ በተለይ ወልዮቹ እንዲህ አልሰሩም ወይ፣ እንዲህ አላረጉም ወይ፣ እንዲህ አልሰሩም ወይ በማለት በተለይ የሰው ልጅ ከ normal ከሚያየው ነገር ወጣ ያለ ነገር ሲሰራ ሲያይ ቀድሞ ይደነግጣል፣ ቀድሞ እጅ ይሰጣል። እነዚህ ጠንቋዮች ደግሞ እነዚህ ከአላህ መንገድ የሚጣሉ ሰዎች እንዴት ብለው ጂኖቹን እንደሚመልኳቸውና እንደሚቆጣጠሯቸው ራሱ ጂን ሳቢ የነበረ አንድ ግለሰብ ለጂኖች አምልኮ ለመፈጸም አለ። ያው እሱ አምልኮ ነበር የሚመስለው። ቂርአት መሄድ እንፈልጋለን ወደ ሞሪታንያ ብለን ነበር አለ። እዛ ከመሄዳችን በፊት ግን ምን ይባል ተባለ? መለማመድ ጀመርን አለ። ከዛ መጨረሻ ለሆነ ያህል ቀን ጨለማ ክፍል ውስጥ ቆዩ ተባልናል። ቆዩ። ከዛ አሁን ለሰው ማይታየው እውቀት እንዲታያችሁ ተባልን አለ። ምን አድርጉ? ልብሳችሁን አውልቁና ያለ ፓንት ያለምን ራቁታችሁን ሆናችሁ ሁለት ረካ አስገዱ አላቸው። ለጂኑ እኮ ምን ሲያደርጋቸው ነው? ለጂኑ እጅ እንዲሰጡ ነው። ከዛ በኋላ ሊታዘዛቸው ነው። ራቁታችንን ሆነን ፋቲሃና ቁል ያ አዩሀል ካፊሩንን የመጀመሪያው ረካዓ ላይ፣ ሁለተኛው ላይ ፋቲሃና ቁል ሁወላሁ አሐድን ቀራናል።
ለጂን ማለት ነው። ከዛ በኋላ በባህር ላይ ልክ በእግራችን ልንራመድ ባህሩን ስንረግጠው አለ ከስር ራሱ ጂኑ ይነጠፋል አለ። ጂኑ ላይ ነው የሚሄዱት። ልብ በል። ምን በማድረግ ከአላህ ጋር ተጣልተው ጂኑ ለጊዜው እንዲታዘዛቸው መስሎ ተሰማቸው። ከጊዜ በኋላ ቢያርዱለት ቢያርዱለት እየጨመረ ነው አይደለም የሚሄደው። ይሄን ረዱልኝ፣ ይሄን እንዲበሉልኝ ነው አይደል የሚለው። ስለዚህ የፍጡር ደረጃው የደረሰበት እንኳን ቢደርስ እንዲህ አይነት የዘቀጠ አስተሳሰብ ውስጥ ሊገባ አይገባውም። የዘቀጠ ብቻ ተብሎ የሚተው አይደለም። ይሄ የጀሃነም ስራ ነው። ደጋግመን ሁሌ የምናወራው ስለ ሽርክ ስለሆነ ይሄው ኪታቡን ዝም ብለን አለፍ እያልን እንድንሄድ እንጂ እዚህ ኪታብ ላይ ደጋግመን ምን ማንሳት እንችላለን። የሚሰሩትን ሽርክ በተጨባጭ ቪዲዮ እየከፈትን ማየት እንችላለን። ግን ከዚህ በፊት ስላየን ገና ቀዋኢዱል አርባዓም ስለሚጠብቀን እንድንቀጥልበት ብዬ ነው። ወጠዋጊቱ ጣዖታት እኮ ከቲሩን ብዙ አይነት ናቸው። ወሩኡሱሁም ዋና ዋናዎቹ ግን ኸምሰቱን አምስት ናቸው። ኢብሊሱ ለዕነቱላህ ያላህ እርግማን በሱ ላይ ይሁን፣ ሰይጣን እኮ ነው። ማን በመባል ይታወቃል? ኢብሊስ በመባል። ወመን ዑቢደ ሁለተኛው ደግሞ ማለት ነው። የመጀመሪያው ማን ነው? ኢብሊስ ነው አይደል? ሁለተኛው ማን ነው? ወመን ዑቢደ የተመለከ፣ ወሁወ ራዲን ሰዎች ሲያመልኩት ደግሞ እሱ ደስ ያለው። ወመን ዑቢደ የሚመለክ፣ ወሁወ ራዲን ሰዎች እያመለኩት እያለ ደስ ብሎት የሚመለክ ሰው ይሄ ምን ይሆናል? ይሄ ራሱ ሁለተኛው ጣዖት ነው። ወመን ደአ ናስ ሰዎችን የጠራ ሰው ወደ ምን? ኢላ ዒባደቲ ነፍሲህ ወደ ነፍሱ አምልኮ የጠራ ሰው። ስለዚህ ይኸው የመጀመሪያ ስለ ኢብሊስ አየን። ሁለተኛ እየወደደ የተመለካል። ሶስተኛ ወመን ደአ ናስ ኢላ ዒባደቲ ነፍሲህ ወደ ራሱ አምልኮ ሰዎችን የተጣራ ሰው። አራተኛ ወመን ደአ የሞገተ ሰው ሸይአን አንዲትንም ነገር ሚን ዒልም ልገይብ ከሩቁ ሚስጥር አንድንም የሞገተ ሰው ይሄ ምንድን ነው? ጣዖት ነው በራሱ። ምንን ይመስል? በዘመናችን ያሉ ጠንቋዮችን ይመስል። ጥንቆላው የተለያየ አይነት ነው። ሰው የለመደውና የሚያውቀው ሴቶች ሲኒ ቡና ይፈላና አንዷ ሴት አተላ አንባቢ ናት ይባላል። ቡናው አወል ቶና በረካ ምናምን የሚሉት አለ። መጨረሻው ላይ ሲደርስ አተላ ባተላ ነው የሚሆነው ቡና። የአተላው ምልክት ሲኒው ላይ ይትረከረካል። ይተውታል። የሆነ ያህል ብድግ ያደረጉና ለሴትዮዋ ይሰጧታል። እንዲህ ያለች እያየች ምርጥ ቤት ባለ 500 ካሬ ግራር ያለው ይታየኛል ምናምን ትላታለች። ፏ ብትን ትላለች ሴትዮዋ። አሁንም ደግሞ ያያሉ። እንደው በላ ሲመጣ ይታየኛል ይታየኛል፣ እንደው ይሄ ቤት በሩን ዘግተን ብንቅምበት ሲላሉ። ይሄ ምን ይባላል? ዒልመል ገይብ የሩቁ ሚስጥር ነገ ምን እንደሚከሰት እናውቃለን እያሉ ነው። ልብ በል። ይሄም ለጥፋት ዳረጋቸው። አምስተኛ ነጥብ ወመን ሐከመ የፈረደ ሰው ቢገይሪ ማ አንዘለላህ አላህ ካወረደው ቁርአን አላህ በነቢዩ ላይ ካወረደው ሐዲት ከሁለቱ ውጭ ባለ ህግ መፋረድ ይፈልጋሉ ሰዎች። ባለንበት ዘመን ኦሮሞዎች ወዴት ይሄዳሉ? ዋቄ ፈና ነው ምን የሚያደርገን? ዋቄ ፈና ገዳ ስርዓት ነው የሚዳኘን ይላሉ። ሙስሊም ሆኖ ማለት ነው። የሰማችሁ ነው። አማራ የምትለው ኢትዮጵያዊ ነኝ የሚለው ደግሞ ምን ይላል? እኛ እኮ ደግሞ የምንዳኘው በፍትሐ ብሔር ነው ይላል። ሹፍ አላሁ ስብሓነሁ ወተዓላ ግን ይህን ቁርአን ሲያወርደው አይደለም የሰው ልጆች ማን እንዲፋረድበት ጭምር ነው፣ አገራት ዓለም እንዲፋረድበት ያወረደውን ህግ ከዚህ ዘመን ጋር አይሄድም ይሉሃል። ዘመኑ የዲሞክራሲ ዘመን ነው ይሉሃል። ምን ለማድረግ? የአላህን ህግጋት ከስር ከመሰረት ለማፍረስ። ስለዚህ አምስተኛው ጣዖት ማለት ወመን ሐከመ የፈረደ ሰው ቢገይሪ ማ አንዘለላህ አላህ ካወረደው ትዕዛዝ አላህ ካወረደው ሸሪዓ ውጭ ባለ ነገር ፍርድን የፈረደ ሰው። ወደሊሉ ለዚህ እኮ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ላ ኢክራሃ ፊ ዲን በሃይማኖት እኮ ማስገደድ የለም። ቀድ በእርግጥ ተበየነ ሩሽዱ ሚነል ገይ የሐቁ ጎዳና ከጥመቱ ጎዳና እኮ በእርግጥ ተገልጿል። ፈመን የክፉር የካደ ሰው ቢጣጉት በጣዖት አምልኮ ከላይ በተዘረዘሩት በአምስቱ ሌሎች እዚህ ጋር ያልተዘረዘሩም ሊኖሩ ይችላሉ። ፈመን የክፉር ቢጣጉት በጣዖት የካደ ሰው በጣዖት አምልኮ በማንኛውም የካደ ሰው ወዩእሚን ቢላህ በአንድ አላሁ ስብሓነሁ ወተዓላ ብቻ ያመነ፣ ኢማን ማለት ይህን ስለሚይዝ ከአላህ ውጭ ባሉት በጠቅላላ መካድ፣ አምልኮን በጠቅላላ ለአንድ አላህ ማጽደቅ። ፈመን የክፉር ቢጣጉት በጣዖት የካደ ወዩእሚን ቢላህ በአላህም ያመነ ፈቀድ በእርግጥ ኢስተምሰከ ጨብጧል ቢልዑርወቲ ልውስቃ ዘለበቷን እኮ ይዛቷል። ማን ታማኝ የሆነችዋን ዘለበት እኮ ይዟል። ለሷስ ለንፊሷመ ለሃ መበጠስ የሚባል ነገር እኮ ደግሞ አታውቅም። ይቺ ገመድ አትበጠስም። ወላሁ አላህ እኮ سميع ሰሚ ነው፣ عليم አዋቂ ነው። ከዚህ ምን ያዝ? لا إله إلا الله የምትለዋ فمن يكفر بالطاغوت ያልነው ምንድን ነው? لا إله ነው አይደል? إلا الله ያልነውስ ويؤمن بالله በአንድ አላህ ብቻ ያመነ። لا إكراه في الدين በሃይማኖት እኮ ማስገደድ የለም። قد تبين الرشد من الغي የሐቁ ጎዳና ከጥፋቱ ጎዳና በእርግጥ ተገልጿል እኮ። فمن يكفر بالطاغوت በጣዖት የካደ ويؤمن بالله ባላህም ያመነ فقد استمسك بالعروة الوثقى መበጠሻ የሌላትን ዘለበት እኮ በእርግጥ ጨብጧል። لا انفصام لها መበጠሻ የላትም፣ ታማኝ የሆነችውን ገመድ እኮ ይዟል። والله አላህ እኮ سميع عليم ሰሚና አዋቂ ነው። وهذا ይህ እኮ የትኛው لا إكراه في الدين የሚለው هو معنى ትርጉሙ እኮ ነው። የማን ትርጉም? የ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ለሚለው እኮ ማስረጃችን ምኑ ነው? ይሄኛው አንቀጽ ነው። وفي الحديث በሐዲት ደግሞ ምን መጥቷል? رأس الأمر الإسلام የነገሮች ሁሉ ቁንጮ ማሰሪያው رأس الأمر ይባላል። ምንድን ነው? እስልምና ነው። رأس الأمر الإسلام وعموده الصلاة ምሰሶዎቹ ደግሞ የዚህ የነገሮች ምሰሶ እኮ ምንድን ነው? ሰላት መስገድ ነው። وذروة سنامه ሻኛው ደግሞ ከብት ላይ ሻኛ ጉብ ያለ ከፍ ያለ ነገር ነው አይደል? ግመልም ይሁን በሬ ለብቻ ይለያል አይለይም ከሰውነት ውስጥ። وذروة سنامه የነገሩ ደግሞ ሻኛው الجهاد في سبيل الله ባላህ መንገድ ላይ እኮ መታገል ነው። والله أعلم አላህ እኮ ያውቃል። وصلى الله على محمد የአላህ ሰላም በነቢዩ ሙሐመድ ላይ ይሁን፣ وعلى آله በቤተሰቦቻቸውም ላይ፣ وصحبه በባልደረባዎቻቸውም ላይ፣ وسلم ሰላምታውም እንደዚሁ ይሁን። አልሐምዱሊላህ ይኸውችን ኪታብ ጨረስን። በአላህ ፍቃድ ደግሞ ቀዋኢዱል አርባዓ የሚል አለ አይደለ? እቺን የያዝኳትን ኪታብ ከሆነ ይዛችሁ የምትቀሩት ምን አለ? ቀዋኢዱል አርባዓ እዚቹ ኪታብ ላይ አብሮ አለ። ከሌለ ደግሞ ፈልገን ፎቶኮፒ ይደረጋል። ስለዚህ ኢንሻአላህ ሰኞ ምን እንጀምራለን? ቀዋኢዱል አርባዓን እንጀምራለን ማለት ነው። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። ሱብሓነከ።